ተነሱ ተነሱ። ምን አባታችሁ ያስተኛችኋል? ተነሱ።
ቅዱስ፣ I think እንደገና ተወልደህ ይመስለኛል። ድሮ የአድዋ ዘማች ትመስለኛል።
ከኢቢኤስ ቴሌቪዥን ነው የምደውልልህ። እሑድን በኢቢኤስ መቅዲ ያለች ናፍቅ ያለች።
የለም የለም።
ሰላም ሰላም ሰላም፣
ውድ የዩቲዩብ ቻናላችን ቤተሰቦች
ተመልሰን መተናል።
ተመልሰን መተናል።
ቆንጆ ቆንጆ አዎ በደንብ ቆንጆ ቆንጆ ሲያማምሩ በቃ አያምሩ።
ቆንጆ ቪዲዮ ይዘን።
ለማንኛውም ለእናንተ ተፍ ተፍ ብለን ቪዲዮዎች ይዘን መተናል። ሰሞኑን በጣም ለስራ እየተቸገርን ነው። መብራት እኛ ጋር እንደሆነ ከተማው ላይ ይመስለናል ሳስበው፣ ወደኛ በጣም እያስቸገረ ነው።
አዎ
ለማንኛውም እንደዛም ሆኖ ግን አልተሸነፍንም፣ እጅ አልሰጠንም፣ እየለፋን ነው። ይህም ይለቅ አይለቅ እርግጠኛ አይደለንም።
ቶሎ ሳይጠፋ ፈጠን ፈጠን ብለን
ሰራ አድርገን ላጥ እንላለን። ለማንኛውም እናንተ like፣ comment፣ share፣ subscribe አድርጋችሁ ጀምሩ።
ወደ ቪዲዮቹ።
Call prank.
Hello
Hello፣
ጤና ይስጥልኝ እኔ ጌታ።
አብሮ ይስጥልን።
ከኢቢኤስ ቴሌቪዥን ነው የምደውልልህ። እሑድን በኢቢኤስ መቅዲ ያለች ናፍቅ ያለች።
አዎ፣ እንዴት ናችሁ?
እግዚአብሔር ይመስገን። ማንን በል?
በረከት እባላለሁ።
የባለፈው መልሰህ ነው የደወልነው።
እንግዲህ ሽልማትን እናወጣለን ነው።
እሺ፣ አመሰግናለሁ።
መልካም እድል። Wow፣ የልብስ ማጠቢያ ማሽን ነው የደረሰ።
ኦ የምር?
ቆይ እንዴ የምሩን ነው?
ይኸውልሽ
ይሄ ልጅ መላሽ ነው እንዴ?
አይደለም፣ በቃ ከተገኘ ለምንድን ነው መላሽ የምትሆኝው? ዝም ብለው ደውለውልሽ ለምሳሌ አስፋው መሸሻ ነኝ ባለፈው መልስ መልሰሻል እጣ ላወጣልሽ ነው። አይ እኔ አልመለስኩም አትይ። ግን ያሰበው ጀግና gentle ነው። በቃ የሚገርም creativity ነው።
እግዚአብሔርን በጣም
በዛ ላይ ይሄ pose ኦቹ የሚያቆሙበት በደንብ አጥንቶት ነው እንትን ያለው። ይሄኔ ሶስት አራት ሰው ጋር ሞክሮት ይሄ perfect ኡን ነው የፖሰተው።
በጣም
በስነ ስርዓት ላታምኚ አትችይም። በቃ አሁን ካሁን በኋላ ቢያንስ መጠራጠር ይመጣል። ይሄን ቪዲዮ ስታይ የመጀመሪያ ከሆንሽ ግን ትገነጠሪያለሽ። በቃ ጎበዞች ጎበዝ።
ደስ ይላል።
በቃል ስትነግራቸው በቃል ሊይዙት።
ወይኔ።
ኧረ በስመ አብ አይቻልም።
ከየት ነው የመጡት?
መምህር እኮ ፊት አይስጣ እንዴ።
እግዚአብሔር አዎ በጣም።
አብሶ high school። እኛ ስንማር አንድ ባዮሎጂ አስተማሪ ፊት ሰጠችን ተወች። በቃ ማለት እሷ የራሱን ትጽፋለች፣ ከዛ ታወራለች፣ ሚሰማ ይሰማታል። እና በቃ ሰው ፊቷ የእሷ ፊት መስጠትን ተጠቅሞ ማለት ነው እግዚአብሔር እንዲህ ፊት ተዙሮ ምናምን ይወራል። እሷ እዛ ጋር እየለፋች
ወይኔ በእግዚአብሔር።
እና አንቺም መምህር እንደመሆንሽ ህጻናት ናቸው እንጂ
አዎ እኔ ፊት አልሰጥም።
አያስፈልግም።
አያስፈልግም።
እየፈለግሽ ራሱ ደስ የሚልሽ ተማሪ ቢኖር ራሱ ምናምን ብለሽ ማሽቃበጥ ጥሩ አይደለም።
የእውነት
ለመምህራን መመክረው ነገር
ሲጀመር በአንድ አይነት እንትን ማየት ነው። በመጀመሪያ ደረጃ እኔ ያለው እግዚአብሔርንም ጎበዝ የሚባሉ ተማሪዎችን ይኸውልህ፣ No ማለት የምትወዳቸው ይሆናል አይደለ?
በአንድ አይነት ሁኑ እንኳን ተማሪ አትለያይም? አሉ።
አሉ። ግን ደግሞ ማለት ነው እነዛ ተማሪዎች አይነኩም። አንዳንዴ አያለው እውነት። እኔ ደግሞ እንደዚህ አይነት ነገር አልወድም። መቆጣት ካለብኝ እቆጣቸዋለሁ። ምንም አትሆንም። እውነት ጎበዝ ተማሪዎች አይነኩም።
አይ Primary ላይ እንኳን ብዙ እንዲህ አያጋጥም።
በቃ የሆነ time
እንዲህ ቢልሽ ናውጣ ብለሽ ጣልሽ ነው።
አያጋጥምም። ደግነቱ እነሱም የዋህ ናቸው።
እነዚህ ጋር ምን ብለሽ ትዳረቂያለሽ?
ከእነዚህ ጋር አይሆንም።
መጀመሪያ ነው ፊትሽን ከስክተሽ መግባት ያለብሽ።
አዎ በደንብ በደንብ።
በቃ። ሌባ በ20 50።
ምንድን ነው እየሰረኩ ነው?
መብት ሆኗል።
ስራ አይደለ እንደ እኮ ስራ ነው እየሰረኩ ነው።
የሰው ጊዜ ብለህ ትገባለህ
በቃ ዝም
እንዴ ስራ የኔ ስራ ኧረ ፖሊስ፣ ኧረ ፖሊስ፣ ምን አባህ ነው ፖሊስ ፖሊስ የምትለው?
እየሰረኩ
ገና መች ሰረቀ ያማል።
ግን ሌብነት እንዲህ ተራቆ ተራቆ ይሄ እንኳን የገገመው ነው። እኔ ወደፊት
20 50 ላይ የሚቀር ነው የሚመስለኝ።
እኔ ደግሞ 20 50 ላይ በቃ ማለት ከአይምሯችን በላይ የሆነ ስርቆት የሚመጣ ነው ይመስል።
ኪስ ሞባይል ነጥቆ ሩጫ ምናምን already እየጠፉ ነው የሚሄዱት።
ሲጀመር ለምሳሌ እኔ ሞባይል የሚሰረቅም አይመስለኝም።
ገባኝ። ሞባይል ብቻ አይደለም ሌብነት ግን በጣም ይረቅና ወይ በእንትን ምናምን ሳይበር ጥቃቶች ምናምን የባንኮችን ነው የሚሆነው።
የሚሰረቀው። ሳይበር ነው። አዎ በቃ እሱን ነው። አዎ።
ብቻ ያው ከኮሜዲ አንጻር ደስ ትላለች።
ደስ ትላለች።
በቃ ድርቅ እንላለን ነው በቃ life ከከበደሽ ምን ታደርጊያለሽ?
አዎ።
ስራ ይሆናል ሌብነት። አንተ ምን ሆነህ ነው እንዴ? እየሰረኩ እንዴ?
እየሰረኩ ነው ያላችኋል።
መብትሽ ነው። እኔ ይህ ሰውዬ ግን የሆነ ህግ አካል የለም ነው እዛ እሱ የሚኖርበት አካባቢ።
ጉዴ ወደቀ፣ ሞተ። ወይኔ የተቆለፈ በር ነው።
አዎ።
ወይኔ ጉዴ ያሞም ነው።
ምን ለማሳ እኔ እኮ
ማን ነው? ድሮ ሞዱን ካልበላ
ቆይ ምን ለማስተላለፍ ነው?
በሩን የሰበረው።
ቆይ ማለት እንትን እኮ ግብ ያስፈልገዋል። ለማዝናናት አንድ፣ ለማስተማር ሁለት፣ ለማስፈራራት ለማስፈራራት፣ ለማዝናናት የምር ይሄን አይቶ የሚዝናና አለ ይኖራል?
I think ለማዝናናት ነው። ነው። አዎ። ይኖራል።
የምር
የምር።
ኮሜዲው ይሄ የመጨረሻው part ነው አይደለ? ፍሬ ሀሳቡ ሙዝና ዳቦ ምናምን በቃ መነጋገሪያ ነው። ሊያስገርመን ነው እኮ በር ሰብሮ ምናምን።
አዎ አዎ። እሜ ብታየው ወይ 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 ወይ
ትልቅ ሰውም ይረግመዋል። እንዳያየው መጸለይ ነው።
የመሰለ በር ይሄ እኮ የድሮ ዕቃ ነው አይገኝም።
ለማድ ቤቴ ብገጥመው አይገኝም።
የድሮ ዕቃ ነው
ተነሱ ተነሱ! ምን አባታችሁ ያስተኛችኋል? ተነሱ ተነሱ! ደግሞ ይለኝ ተነስ! አንተ አትነሳም፣ ሌላ አንተ አይደል እንዴ የማወራው?
በሞተ ሰው መቀለድ ኃጢአት ነው።
ተው ግን እኔ ሬሳ እፈራለሁ። እንኳን ሂጄ ተነሱ ልላቸው ቢነሱስ? እግዚአብሔር
ቢነሱስ? ይሄ ምርጥ ጥያቄ፣ ይሄ ትክክለኛ ጥያቄ ነው።
እንደዚህ አይነት ነገር
ሊነሳ የሚገባ ጥያቄ ቢነሱስ ነው
ቢነሱስ ምንድን ነው የምሆነው?
እንጂ that much እንትን ይኖረዋል።
No እንዲህ እኔ መርገጥ መሄድ በቀበል
ኧረ።
ጭራሽ ሂዶ ተነሱ።
እንትን ይላል ከስር የዚህ ቪዲዮ ላይ በቆመ እንጂ በሞተ ሰው መቀለድ ችግር የለውም ይላል። እንለፈው።
ምንድን ነው የሚሉት ህንዶች ለምንድን ነው የሰው የሚያቃጥሉት? ከሞቱ በኋላ ከሞተ በኋላ ሰው ያቃጥሉ ምን ችግር አለ? ሀበሻ አለ አይደል?
በቁም የሚያቃጥል
በቁም እያለ የሚያቃጥል
ብለናል። የአርቲስት ባህሬን ከድር
መታየት ያለበት ቪዲዮ ማይያዘው ልጅ
ራቆቱ ሰው ሊስብ ግብር ቆይ፣
ፈገገግ ሽሽኝ
ይኸውልሽ ባለፈው ያልኩሽ ይሄንን ነው። ስለ መሳሳም ቪዲዮ ስናወራ እንደዚህ ከሚሆን ደግሞ እኔ ተሳስመው ቢሰደቡ ይሻላቸዋል።
አይሻላቸው
በቃ ይሄ አሁን ሸወዱና
በእነሱ ቤት አዎ።
አድ እሺ ወይ ቢቀርስ
ቢቀርስ ዋኝተው አያወጡም።
እኔም እኮ በቃ ጅላጅል እንደዚህ ብሎ እጅ መሳም ምናምን እኔ እናደዳለሁ።
እግዚአብሔርን የምሬን ነው። እኔ እሱን ነው የምልህ እኮ። የሆነ ወይ ደግሞ ስልክ መደወል ምናምን ነገር የእውነት በቃ እሱ ነው የሚያስጠላው።
ስባንን
ዋኝተው አያወጡም።
እሱ ይሁን በቃ እንዲሁም ለምደነዋል የስልኩ መደወሉ ለምደነዋል።
ምን አጃጃላቸው ወደዛ። ኧረ ደስ አይልም። የተለመደ ነገር ደግሞ ሲሆን በጣም ነው የሚያስጠላው።
በቃ እሺ ሲሳሳሙ ችግር ከሆነ ካልተሳሳሙ ደግሞ ካላሳመነን በቃ የሆነ ነገር ይጠቀሙ ከናካቴው
ቢቀርስ ነው በቃ ይሄ ነገር ይሄ part በቃ ተነጋግሮ ማለፍ ዋኝቶ ማውጣት ምን ውስጥ ቁጭ ብሎ እንደዚህ መንቦጫረቅ እግዚአብሔር
ይቻላል። ይቻላል። መንቦጫረቅ ነው። ምንድን ነው እንደዚህ እና እንደዚህ የተያያዙት?
የድሮ ፍቅር ነው።
እ?
አንተ ውበት ግን በዓለም ላይ እንደሌለ መልሽ።
ዋጋውን
እንደምትይ እየጠበኩሽ ነበር። ይዤዋለሁ ደግሞ።
እንቀጥል።
ኧረ ሌላም አለ፣
እሺ እስቲ እንቀጥል፣ እስቲ እንቀጥል።
ሌላም አለው። በቃ ይሄ ነው ታባቱ።
ከሆነ አይቀር ካልሆነ ቢቀር
ምን መሰረት መብራቴ
ተልከሰከሰች።
አሁን በስተርጅና ብታየው ምንድን ነው የምትለው?
ኧረ አሁን ገና ወጣት ናት። አንቺ ደግሞ ምን ሆነሽ? ምን ወደፊት ልክ
ወደፊት ስታየው
Yep, that's me. You're probably wondering how I ended up in this situation.
ይኸውልሽ ይሄ ነው መጨረሻው። ይሄ ነው በቃ መጨረሻው። ሪፍት ቫሊ ለመናገር ነው። ባይዘው ምንም ጥቅም የሌለው ነገር ነው የሰራው ልጅ። በ engineering ተመርቀሽ ዶክተር ስትሆኝ አይነት ነገር።
ግን ባባው ናፈኩሽና እምባ ቀደመኝ። እኔማ አለው እስካለው ብቅ በኢትዮጵያ ሁኝና መስከረም ሆነሽ መስከረም አስዮ ብቅ በይና ቤሌማ እንበላስዮ አስዮ ናና ቤሌማ ብቅ በይና አስዮ ሆነሽ ሙሽራ ይብቃን ስደቱ አስዮ።
ቆይ ስለ ሀገር ገብቶት ነው የልጅ እንዲህ መንታ መንታ እንባ የሚያለቅሰው ነው? ኧረ
ስቃይ መከራ።
እንዴት እንደምገልጽ ቅዱስ I think እንደገና ተወልደህ ይመስለኛል። ድሮ የአድዋ ዘማች ትመስለኛል።
ትልቅ ሰው
አድዋ ላይ ነፃ ያወጡት ውስጥ አንዱ እንደገና ተወልዶ ነው የሚመስለው።
ኧረ ትልቅ ሰው ነው ሲጀመር ራሱ ሊገባው አይችልም። በዚህ እድሜ እንደዚህ የሀገር የሚያስለቅስ ስሜት ሊገባውም አይገባም። አይችልም አይደል? አይገባም።
ታያቸዋለህ፣ የእሱን እንትኖች እኩዮች ታያቸዋለህ።
እንዴ ስለ ሀገር ቃና ነው እነሱ በቃ ቱርክ ሀገር ቱርካዊ ነው የሚመስሉት እኮ የዚህ እድሜ እኩዮች።
ወንድ
ሰውየው በግራ ጎኑ ነው የተነሳው።
ከሙሉ ታክሲ ሰው ይጣል
ብቻውን።
ዋጋው።
እኔ እንደዚህ አይነት ሰው ሲዋረድ ባይዘው ደስ ነው የሚለኝ።
በጣም እኔም ደስ ይለኛል። ያናፋ ሰው
የሆነ ጊዜ ፒያሳ ጋር እንዳየነው ትዝ ይልሻል? ዋጋውን አንቺ ከሄድሽ በኋላ አበላልተው አበላልተው አሽተው አሽተው ሁሉም እንደ ፊልም ነው እየተዝናና ያየው። ያዙ ይልቀቁኝ አለ በገዛ እቺም በቃ እንደዛ ነች። ከሁሉም ከአንድ ታክሲ ሙሉ ህዝብ ጋር ተጣልታ ኑሮ ሰውን እንዲህ አድርጎታል። ልጅ ያጅልኝ ያጅልኝ ብሎ ሰጥቶ መሮጥ ፍራንክ።
ወይኔ እንዳጠለው ወይኔ በኢየሱስ ስም ምንም እንዳልተፈጠረ ትሄዳለች።
እውነትም ይሄ የጭካኔ ልክ ይሄ ነው። ቢያንስ ፖሊስ ጣቢያ አለ በቃ የት አባቱ አይነት ነገር እኮ ነው።
ደግሞ ምንም እንዳልተፈጠረ ትሄዳለች እንጂ።
አንቺ እኔ እኮ አሳድግ ታሳድግ እኮ አይደል አ ስንት ቦታ አለ ፖሊስ ጣቢያ አለ።
ህፃን ልጅ ሲጀመርስ እንደዚህ ይጣላል?
ብታገኝ ምንድን ነው የምታደርጊው አንቺ?
ኧረ እኔ ይዘዋለሁ፣ እግዚአብሔርን ይዘዋለሁ።
ወደ ቤትሽ? ደግሞ እሱም ወንጀል ነው።
አንድ እጁ ይዤ በቃ ምንድን ነው እሺ የማደርገው ምናምን
እኔ በወስደው ራሱ ደስ ይለኛል ቢቻል።
በቃ መቼስ ምን ታደርገዋለህ?
ሄጄ አሁን ፖሊስ ጣቢያ ይሰጡኛል። ፖሊስ ጣቢያ ባመለክት እነሱ እንዴ የሆነ የሚሞሉት ነገር አለ ወይ የእርዳታ ድርጅት ይግባ ምናምን አይሉ
እና ታዲያ ምን ያደርጉታል እነሱ? ይሙሉና ይስጡኛ፣ ምን ችግር አለ?
እኮ እንደዚህ አይነት ቅድሚያ ቢሰጥ አሪፍ ነው። ልጅ አግኝቶ ለፈለገ ሰው ቢያንስ ከፈለገው እንዴ ተገኝቶ ነው እንዴ?
አዎ፣ የእውነት ይህ ህፃን ልጅ እኮ
የለም።
ተጣባ።
የለም።
እንጀራው ተፈሰሰ። ምንድን ነው? ዘይት እኮ ስለሌለው ነው። እግዚአብሔር ዘይት ነው የሚያንቀሳቅሰው ወጥን።
የለም።
ሽሮና ውሃ አብሮ ከወፈረ እንዴት ሊንቀሳቀስ ይችላል?
በስመ አብ ኮንክሪት።
በቃ ወደፊትማ ምንም እንደምንበላ እኛ አናውቅም።
ሊሾ ነው የሆነው።
ምንድን ነው የሚበላው ነው?
እኔ የምለው
ዘይቱ እየጠፋ ነው። ያው ስኳርም የለም። ምስር ምናምን እንዴት ነው ግን? ዋጋ ላይ እኮ አላውቅም።
ምስር እኮ በጣም ውድ እኮ ነው።
የምር?
እግዚአብሔርን።
እሺ እኛ ሀገር ለመብላት ርካሽ ነገር ምንድን ነው?
ምንም።
እውነት?
ምንም።
በቃ ይሄም ሁሌ ቢሰለቸን ቢሰለቸን
እግዚአብሔርን ሙዝና በዳቦ ያሉትም እኮ በጣም ውድ እኮ ነው።
እሱ እኮ ጭራሽ እኮ እየተተቸበት እኮ ነው።
ሙዝ እኮ አይታሰብም እኮ።
እንዴት አስቦት ነው? ከእንጀራ የበለጠ እኮ አዎ፣ ከእንጀራ የበለጠ ሙዝ ነው የሚበልጠው ዋጋው።
ያለው ሰው እኮ ነው ሙዝ በዳቦ የሚበላው።
እሱም መፍትሄ አይሆንም። ስለዚህ በቃ የለም ርካሽ ነገር ምግብ አይኖራ። ለማንኛውም ቪዲዮዎቹ እነዚህን ይመስሉ ነበረ።
ቆንጆ ቆንጆ ቪዲዮዎች እንደሆኑ ምንም አንጠራጠርም።
ዛሬ ገና መብራት ሳይረብሸን ከሳምንታት በኋላ ሰርተናል ማለት ይቻላል።
ምንም ማለት
ያው ሰቀቀኑ አለቀቀንም። ካሁን ካሁን እንዲህ እንዲህ እያየ ነው የሰራነው። ለማንኛውም እናንተ support አድርጉን፣ በጣም ለፍተናል አይደል? ስለዚህ like፣ comment፣ share and subscribe በማድረግ የዩቲዩብ ቻናላችን ቤተሰብ ሁኑ።
ቻቹ።
ይመቻችሁ።